ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። የተለያዩ አስተማሪና መረጃ ሰጪ የሆኑ ጤና ነክ ጉዳዮችን ወደ እናንተ የምናደርስበት የጤና ሚኒስቴር የጤናችን የቴሌቪዥን ፕሮግራም ተጀምሯል። ለጤናዎ የአጀንዳና የእንግዳ ፕሮግራሞቻችን ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ናትናኤል ተስፋዬ ፕሮግራሙን እየመራው ከእናንተ ጋር ቆይታ አደርጋለሁ። ባሳለፍናቸው ሳምንት የተከናወኑ አበይት የጤና ነክ ጉዳዮችን የምንዳስስበት ሰሞነኛ መሰናዷችንን ወደ እናንተ እናደርሳለን። ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን።
የስፔሻሊስት ሐኪሞችን ስልጠና ለማስፋትና ለማጠናከር የሚያስችል ፕሮጀክት ይፋ ሆነ። ጤና ሚኒስቴር ከስፔንና ጣሊያን ኮርፖሬሽን ጋር በመተባበር የሚተገብሩት ከፍተኛ የአገልግሎት ፍላጎት ባላቸው የጤና አገልግሎቶች ዙሪያ የሚሰጥ የስፔሻሊቲ ስልጠናን ለማጠናከር የሚያስችል ፕሮጀክት ይፋ ተደርጓል። በሀገር አቀፍ ደረጃ የስፔሻሊቲ ስልጠና በ22 ዩኒቨርሲቲ ሆስፒታሎች እንደሚሰጥ ያወሱት የጤና ሚኒስትር ዶክተር ሊያ ታደሰ፣ በአውሮፓ ህብረት የተደረገው የ5 ሚሊዮን ዩሮ ድጋፍ 9 ዩኒቨርሲቲ ሆስፒታሎችን የሚደግፍ መሆኑን ገልጸዋል። ሀገራት በተናጠል እንዲሁም እንደ አውሮፓ ህብረት በጥምረት እያደረጉ ላለው ድጋፍ አመስግነው ድጋፉ ለታለመለት ዓላማ የሚውል መሆኑን አረጋግጠዋል። የአውሮፓ ህብረት አምባሳደር ሮላንድ ኮቢያ በበኩላቸው አባል ሀገራት በጦርነት ወቅት እገዛ እንዳላቋረጡና በመልሶ ማቋቋም ላይም ለመስራት ፍላጎት እንዳላቸው አስታውሰው ድጋፉ ተጠናክሮ እንደሚቀጥል ገልጸዋል። በትግራይ ክልል መሰረታዊ የጤና አገልግሎቶችን ለማስጀመር የተለያዩ የሕክምና መሳሪያዎች ድጋፍ ተደረገ። በጤና ሚኒስትር ዴኤታ ዶክተር አየለ ተሾመ የተመራ የከፍተኛ አመራሮች ቡድን በትግራይ ክልል መቀሌ ከተማ በመገኘት የተደረገውን ድጋፍ ለክልሉ ጤና ቢሮ አስረክበዋል። በትግራይ ክልል የሚገኙ 13 ሆስፒታሎች መሰረታዊ የጤና አገልግሎት እንዲጀምሩ ለማድረግ ታስቦ በአዲስ አበባ ከሚገኙ 13 ሆስፒታሎች የተሰባሰበው ድጋፍ የተመላላሽ ሕክምና፣ የድንገተኛ ሕክምና፣ የማዋለጃና ቀዶ ሕክምና እንዲሁም ሌሎች የሕክምና መገልገያ መሳሪያዎችን ያካተተ መሆኑን ጠቅሰው የወገኖቻችን የጤና አገልግሎት ፍላጎት ለማሟላት አቅማችን በፈቀደ ሁሉ እንሰራለን ያሉት ዶክተር አየለ ሆስፒታሎቹ ከራሳቸው ቀንሰው ድጋፉን ለማድረግ ላሳዩት ቁርጠኝነት አመስግነዋል። የትግራይ ክልል ጤና ቢሮ ኃላፊ ዶክተር አማኑኤል ኃይሌ በበኩላቸው የተደረገው ድጋፍ በትግራይ የሚገኙትን ሆስፒታሎች መሰረታዊ የጤና አገልግሎት እንዲጀምሩ በማድረግ ረገድ ትልቅ ሚና አለው ብለዋል። ድጋፉንም ላበረከቱት ተቋማት ምስጋናቸውን የገለጹት ዶክተር አማኑኤል መደጋገፍ፣ መተሳሰብና አብሮነት ተጠናክሮ እንዲቀጥል ጠይቀዋል።
በቀጣይም በጤናው መሰናዷችን ባልደረባችን በላይነሽ ገረመው በራስ ምታት ህመም ዙሪያ ያዘጋጀችውን ፕሮግራም እንድትከታተሉ በአክብሮት እንጋብዛለን።
Migraine primary headaches ወይም ምክንያታቸውን ከማናቃቸው የራስ ምታት አይነቶች አንዱ ነው እና ዋናው ነው። ራስ ምታት እንግዲህ በተለምዶ በእኛ ሀገር ራስ ምታት ሲባል ብዙ ጊዜ የራስ ቅልን ይዞ ያለ ህመም ነው። በሕክምና ሳይንስም የራስ ቅል ነው ዋናውና ግን በዓለም አቀፍ ራስ ምታት ሕክምና ማህበር ውስጥ የራስ ህመም ብለነው ይችላል እና የራስ ህመም ስንል ግን ፊታችንንም የሚያካትቱት ህመሞች ከራስ ህመም ውስጥ የሚካተቱት። ራስ ህመም በዓለም አቀፍ ራስ ምታት International Classification of Headache Disorders መሰረት በሁለት መክፈል ይቻላል። በሁለት የምንከፍላቸው ምንድን ነው? ራስ ህመም ምክንያት ያላቸው ራስ ህመሞች ማለት እነዛን ህመሞችን ያመጣውን ምክንያት በመመርመር ማወቅ የሚቻልበት የራስ ህመም አይነት ሲባሉ እነዚህ secondary headaches ብለው እንትን ያደርጋቸዋል። በአንድ ክፍል ውስጥ ይካተታሉ። እነሱ ውስጥ ብዙ አይነት ወደ 9 10 የሚሆኑ ክፍሎች አሉ። ግን primary headaches ወይም ምክንያታቸው መነሻቸው ለምን እንደሆነ የማናቃቸው በተደጋጋሚ ግን ሰዎች ላይ ሊከሰቱ የሚችሉ የራስ ህመሞች አሉ።
ምታቱ ሊጀምራቸው ሲል የሚታያቸው ነገር አለ። አንዳንዶቹ አይናቸው ላይ ብልጭልጭልጭልጭ የሚል ነገር ይኖራል። ፈረንጆቹ shimmering light የሚሉት ነገር። አንዳንዶቹ እይታቸው ሊጋርዳቸው የሚችል የተወሰነ ቦታ ላይ scotomas ምንላቸው ነገሮች ይፈጠራሉ። እዛ ዙሪያ እነዚህ የሚብለጨለጩ ነገሮች ሊኖሩ ይችላሉ። ከዛ በተጨማሪ ግን እነዚህ aura የምንላቸው ነገሮች ብዙ አይነት ናቸው፣ አንድ አይነት አይደሉም። ለምሳሌ በእጃቸው ላይ ልክ እንደ ኤሌክትሪክ ነገር የሚሄድ ሄዶ አፋቸው ድረስ የሚመጣ አይነት aura አለ። አንዳንዶቹ ዝም ብሎ መደንዘዝ ስሜት ፊታቸውን በታከመው በኩል የሚመጣ አለ። መከላከያ የምንሰጠው በጣም ቁጥሩ የበዛ ህመም ያላቸው ሰዎች ሲሆኑ መከላከያ መድኃኒት እንሰጣለን። መከላከያ የተለያዩ መከላከያዎች አሉ። እኛ ሀገር መድኃኒቶች አሉ የሚዋጡ። ትልቁ ችግር እኛ ሀገር መድኃኒት ማዋጥ አይፈልግም ብዙ ሰው ብዙ ሰው። ሌላው መከላከያ ደግሞ መንስኤውን ያወቁ የሚቀሰቅስባቸውን ነገር እንዴት አድርገው ማስቀረት እንደሚችሉ። ለምሳሌ ትልቁ እንትን ፀሐይ ነው። ቅድም ያልኩት ብርሃን ፀሐይ ሲመታን ራሴ ይነሳብኛል ይላሉ። ራስ ምታቱን ለመከላከል የምንጠቀምባቸው መድኃኒቶች አሉ። የእነዛን መድኃኒቶች መውሰድ በጣም አስፈላጊ ነው። ማይግሬን በነገራችን ላይ ቅምጥል ነገር ነው ራሱ በሽታው። ለምሳሌ እንቅልፍ ብዙ ሲተኛ የሚነሳበት አለ። እንቅልፍ ሲቆራረጥበት የሚነሳበት አለ። ሲርበው የሚነሳበት ሰው አለ። በጣም ጥጋብም ሲመጣበት፣ ሙቀት እና ይሄ እርጥበት ያለው አየር ሲሆን የሚያመው ሰው አለ። ቅዝቃዜም እና ንፋስ ያለበት ሲሆን የሚነሳበት አለ። ስለዚህ የሰው እያንዳንዱ ሰው የራሱን አውቆ ማቻቻል አለበት። ከመከላከያ ውስጥ ልንጠቀምበት እንችላለን። ቀድሞ ሊመጣ ሲል ለሚያውቁት ሰዎች abortive የምንለው ሕክምና ወይም ህመሙን እንደማስጨንገፍ እንደማለት ነው የሚቻልባቸው መድኃኒቶች አሉ። እነዚህ triptan የሚባሉት እነሱ መጠቀም ይቻላል። ግን መወሰድ ያለበት ልክ እንደዚህ ሊጀምር ሲል ነው። ምክንያቱም ማይግሬን ደረጃዎቹ እነዚህ ምልክቶች aura የምንለው ከመጣ በኋላ ሁለተኛው phase ላይ፣ ሁለተኛው ደረጃ ላይ ከደረሰ በኋላ እነዚህ መድኃኒቶች ብዙ አይሰሩም። ከዛ በኋላ የሚሰሩት ህመም ማስታገሻዎቹ ምናምን ናቸው። ሁሌ ማይግሬን ነው even የሚያውቁትም ሰዎች ማለት ነው ብሎ መቀመጡ ጥሩ አይደለም። ስለዚህ መታከም አስፈላጊ ነው። ሄዶ ላቦራቶሪ መስጠት አይደለም ሕክምና፣ ላቦራቶሪ መስጠት አይደለም። እኔ በዚህ አጋጣሚ ማስተላለፍ የምፈልገው ሕክምና ሄዶ MRI መነሳት አይደለም። ሕክምና ሐኪም ጋር ቁጭ ብሎ ከሐኪሙ ጋር ስለ ህመሙ መነጋገር ነው። ይሄ ለራስ ምታት ብቻ ሳይሆን ለየትኛውም ህመም ቁጭ ብሎ ከሐኪም ጋር መነጋገር እንጂ ላቦራቶሪ ሰጥቶ ላቦራቶሪ ላይ ምንም አልተገኘም የሚባለው ነገር በተለይ አሁን እንደ ትልቅ ልምድ እየሆነ የመጣ ነገር፣ ላቦራቶሪዎቹም ትክክል አይመስለኝም በእኔ አስተሳሰብ። የ health check እየተባለ ደም ምርመራ ሰጥቶ ሐኪም ጋር ሳይደረስ የሚሰራው ነገር ትክክል አይመስለኝም።
ቀደም ሲል ባቀረብነው መሰናዷችን ጥሩ ትምህርትና መረጃ እንዳገኛችሁ ተስፋ እናደርጋለን። በቀጣይም ሁለት መሰናዶችን ወደ እናንተ እናደርሳለን። ባልደረባችን ዘውዱ ጉልማ ስለ ጤና መድን እንዲሁም ደግሞ በእንግዳ መሰናዷችን ባልደረባችን ስንቅነሽ ሞላ ከዶክተር ሱራፊል ጋር ያደረገችውን ቆይታ ትከታተሉ ዘንድ በአክብሮት እንጋብዛለን።
ማህበረሰብ ጤና መድን ድርጅት ማለት እንደውም እናት ነው አባት ነው ብልም የሚከፋ ነገር አይደለም። ትክክል ነው እለዋለሁ። አባትም እናትም ነው።
ጤና መድን እኔ እንጃ account ላይ ካለው ብር ይበልጥ በጣም የሚበልጥ ነገር ነው። ከአላህ በታች ደግሞ እሱ የሰው ልጅ ሕይወት በጣም አስፈላጊ ነው።
ሁሉን አቀፍ የጤና ተደራሽነትን ለማረጋገጥ፣ የጤና አገልግሎት ጥራትን ለማሳደግና የጤና ክብካቤ ገንዘብ ማግኛ ስልትን ለማጠናከር የጤና መድን ስርዓት በሀገራችን ከተጀመረ እነሆ 10ኛ ዓመቱን አስቆጥሯል። የማህበረሰብ አቀፍ ጤና መድን አገልግሎት በተለይ መደበኛ ባልሆነ ክፍለ ኢኮኖሚ ላይ ተሰማርተው የሚገኙና ከፍለው መታከም የማይችሉ የህብረተሰብ ክፍሎችን በተለይም አርሶ አደሩና አርብቶ አደሩን ተጠቃሚ ለማድረግ ታሳቢ ያደረገ ፕሮግራም ነው።
እንደ ሀገር የዜጎችን ፍትሐዊ የጤና አገልግሎትን ለማረጋገጥ ሲባል የተለያዩ ሪፎርሞች እንደ ሀገር እንደ ጤናው ሴክተር እየተካሄደ ይገኛል። ከሪፎርሞቹ መካከል አንደኛው የጤና አገልግሎት ክፍያ ስርዓቱን የዜጎችን ፍትሐዊ ተጠቃሚነት የማረጋገጥ ሁኔታን በሚሆን አግባብ መቀረጽ ስለነበረበት የዛሬ 11 ዓመት የቅድመ ክፍያ ስርዓት ምንለውን የጤና መድን ስርዓት እንደ ሀገር ተዘርግቷል።
እንግዲህ የማህበረሰብ አቀፍ ጤና መድን አገልግሎት ሁላችንም እንደምናውቀው መደጋገፍን መርሆ መነሻ ያደረገና አባል ሊሆኑ የታሰቡ ሰዎች አባል እየሆኑ ገንዘብ እያዋጡ የሚታመሙ ሰዎች ደግሞ የሚጠቀሙበት እንደሆነ ሁላችንም እናውቃለን።
ሊታከም እየፈለገ ታሞ ተቸግሮ የሚሞት ሰው እንዳይኖር፣ አንድ ታሞ ተቸግሮ ባለመታከሙ ምክንያት እርሻውን እንዳያርስ አርሶ አደር ከሆነ፣ ከተማ ነዋሪው ከሆነ ነግዶ እንዳይኖር፣ እንዳይንቀሳቀስ፣ በሽታው በቤቱ አስተኝቶ ኢኮኖሚውን የግል ኢኮኖሚውንም እንዳይጎዳ የሀገሪቱንም ኢኮኖሚ እንዳይጎዳ ማድረግ የሚቻለው በመረዳዳት ነው።
የማህበረሰብ አቀፍ ጤና መድን ፕሮግራም በሀገር አቀፍ በሙከራ ደረጃ በ13 ወረዳዎች የተጀመረ ቢሆንም በአሁኑ ወቅት ከ918 በላይ ወረዳዎች እየተተገበረና ማህበረሰቡን ተጠቃሚ እያደረገ ይገኛል።
ከ54 ሚሊዮን በላይ ዜጋ አሁን ተመዝግቦ በዚህ ዓመት ሙሉ የጤና አገልግሎት ሲፈልጉ ወደ ጤና ተቋማት ሄዶ የሕክምና ወጪ ጫና ሳይበግራቸው የጤና አገልግሎት ተጠቃሚ እንዲሆኑ ማድረግ የቻልንበት ሁኔታ ነው።
የማህበረሰብ አቀፍ ጤና መድን አገልግሎት ከጀመርንበት ጊዜ ጀምሮ በነፍስ ወከፍ የምልልሱ መጠንም ክልል ወደዚህ አገልግሎት ስንመጣ አፈጻጸሙም ወደ 14% ነበረ ክልል ሆነን ስንደራጅ። ነገር ግን አሁን almost ወደ 62% ደርሰናል። ይህንን ስንለካ አሁን አንድ ሰው ከ04% ምልልስ ወደ 1.03% ደርሷል። ይሄ ማለት በርካታ ሰዎች የጤንነታቸውን ደረጃ ለማወቅ ወደ ጤና ተቋማት እየመጡ ናቸው።
የተጠቃሚ ምጣኔም ጭምር ስታዩ ከባለፈው ዓመት ዘንድሮ መጨመር፣ የመጨመሩ ቁጥር የህዝብ መጨመሩ አይደለም፣ የአስተሳሰብ መጨመር፣ የፍላጎት መጨመር፣ ይሄ በትክክልም ጥሩ ነው ብሎ የማሰብ። ምክንያቱም በዚህ ዓለም ላይ ሁለት ነገር ማቀድ አንችልም። መቼ እንደምትሞት strategic እቅድ ማቀድ አንችልም። መቼ እንደምንታመም strategically ማቀድ አትችልም። ግን እነዚህ ነገሮች በጤና መድን ኢንሹራንስ ውስጥ ነው risk management የሚባሉ። ሰዎች ኢንሹራንስ ካላቸው፣ መድን ካላቸው ህይወትን ማቀድ ትችላለህ ማለት ነው። እነዚህ ነገሮች በድንገት የሚመጡ ነገሮች ናቸው። ገንዘብ በሌለበት፣ ሀብት በሌለበት፣ economically disastrous በሆንክበት situation ላይ የሚፈጠሩ ነገሮች ናቸው። በዚህ ምክንያት ምናልባት even አሁን ባለንበት ወቅት ላይ ኑሮ ውድነቱ አለ። Inflation በጣም ሰፊ ነው። መድኃኒቱ በጣም ውድ ነው። የጤና አገልግሎቶች በጣም ውድ ናቸው። የሚቀጠሩ ሰዎች ደሞዛቸው በጣም high ነው። እነዚህ ተደምሮ ምንድን ነው ወደ ጤና አገልግሎት cost ላይ ነው የሚመጣ፣ ወጪ ላይ ይመጣል። ያኔ ዳሃው አቅም የሌለ ሰው ምን ሊሆን ነው ማለት ነው? መታከም አይችልም። ስለዚህ ወደ ቤቱ ታማሚዎች በቤት ሊቀሩ ነው ማለት ነው፣ ስለማይሸፍኑ ማለት ነው። የጤና መድን importance ኡ አንዱ እነዚያን ችግሮች በተለይ አሁን ባለንበት ዓለም ላይ በጣም economically inflation ባለበት environment ላይ እነዚህ risk ኦችን address ከማድረግ አንጻር ትልቅ ፋይዳ አላቸው።
በደቡብ ክልል ውስጥ 152 ወረዳዎች አሉ። እስከ ባለፈው ዓመት ድረስ ሁሉም ጋር አገልግሎቱ እንዲጀመር ማድረግ ተችሏል። አንድ ወረዳ ብቻ የአባላትን ዝግጅት ለጤና ተቋም ዝግጁ ከማድረግ አንጻር ወደኋላ ከመቅረቱ በስተቀር ሁሉንም አካባቢ ተጠቃሚ ማድረግ ተችሏል። በዚህም ሂደት ውስጥ 60% የሚደርሰው መደበኛ ገቢ የሌለው ፕሮግራሙ የመጣለትን ዓላማ ተጠቃሚ እንዲሆኑ ማድረግ ተችሏል ማለት ነው። በሂደት ስናይ እንግዲህ አዲስ አባላትን የማፍራት ነገር እየጨመረ እየጨመረ እየመጣ ነው ያለው። ከዛ ቀደም አባል ሆነው የነበሩትን ሰዎች እድሳት እያደረግን ፕሮግራሙ ላይ እንዲቆዩ ከማድረግ አንጻርም ወደ 82% አካባቢ እንደ ክልል ፈጽመናል ማለት ነው።
በአንድ በኩል ራሱ እያዋጣ ነው። ሁለተኛው መንግስት እያዋጣ ነው። የፌዴራል መንግስት እያዋጣ ነው። የክልል መንግስት እያዋጣ ነው። ግለሰቡ ራሱ እያዋጣ ነው። በመተጋገዝ መንግስትም ማህበረሰቡም ተጋግዞ አካባቢውንና ግለሰቡን ጤንነቱን እንዲጠብቅ ማድረግ ነው።
የማህበረሰብ አቀፍ ጤና መድን ፕሮግራም በሀገራችን ከተጀመረ አንስቶ በጤና አገልግሎት አጠቃቀም ላይ ከፍተኛ መሻሻል የታየ ሲሆን የዜጎችን የጤና ወጪ ስጋትም ቀንሷል። ከዚህ በተጨማሪም የሴቶችን ውሳኔ ሰጪነትና በጤና አገልግሎት ፍትሐዊ ተጠቃሚነት ላይ ከፍተኛ መሻሻል ይስተዋላል።
ልጄን አመማት። በጣም ከባድ በሽታ ደም ማነስ ነበር ያመማት። ደም ማነሱም ዝም ብሎ እንትን የሚደረግ አይደለም። ሀላባ ሆስፒታል የመጀመሪያ ሆስፒታል አለን።
በጣም ጎበዝ ባለሙያዎች አሉ። እነዚህም ሲንከባከቡ በነፃ ነበር ሲጠቀም የነበርኩት በጤና መድን እና ብዙ ወጪ የሚያወጣ ነገር በቀን አንድ ሶስት bag ደም ይሰጣታል በየወሩ። ይሄ ሁሉ ሲሰጥ በጤና መድን ነው፣ በነፃ ነው። ሌላም ሌላም ሌላ መድኃኒቶች ይሰጡ ነበር በነፃ ነው፣ በጤና መድን ነው። ግን በሬ የሚያሻሽጠኝ ቤት ድረስ ያሻሽጠኝ ነበር። እስከ ጥቁር አንበሳ ድረስ በጤና መድን በነፃ ሲጠቀም ነበር ልጄ ታማ።
ጤና መድን አባል ከመሆኔ በፊት ብዙ መከራ አይቻለሁ። ብዙ ከኪሴ ወይም ከቤተሰቤ ወይም እንደውም ከማይሆኑበት እየተረዳሁኝ በቂ ሕክምናም አላገኘውም፣ በቂ እርዳታም አላገኘውም። የገንዘብ እጥረትና አቅም ስለሌለኝ በጣም በዛው ሲጎዳ ነበረና አሁን ጤና መድን ድርጅት አባል ከሆንኩ በኋላ መንግስት እስከ አዲስ አበባ ድረስ በነፃ እያሳከመኝ በዛው በደንብ እየታከምኩኝ እየተረዳው ነኝ ያለሁት ማለት ነው።
Receipt ኦቹን ወስጄ ጻፍኩኝ። ያው ውጪ ሲገዛ ይሄን መድኃኒት እየጻፍኩ ነበር። ስጽፍ 160 ሺህ ነው፣ 160 ሺህ ነው። ለካ በዚች ጤና መድን በነፃ ነው የታከምኩት። በነፃ ነበር ልጄ ስትታከም የቆየችው እና 160 ምናምን ሺህ ነው። እኔ ግን እዚህ ያወጣሁት 500 ነው። በቃ በሌላ በግብር እንትን ሲል በዛ ጤና መድንም ብሎ ግዴታ አይደለም፣ እኛ ነን አስገድደን መግዛት የነበረብኝ ጤና መድኑን።
ሕክምና ከጀመርኩበት ጊዜ ጀምሮ በጤና መድን ረዳትነት በጠቅላላ የወጣው ሂሳብ እኔ ቢገምት በእኔ ብቻ ያወጣው ከ80 ሺህ በላይ ነው ብዬ ነው። አጠቃላይ እንኳን ገንዘብ ሪፖርት ባልይዝም በግምት እኔ ያዝኩት እስከ 80 ሺህ በላይ በእኔ መንግስት አውጥተዋል ማለት ነው።
ይሁን እንጂ የማህበረሰብ አቀፍ ጤና መድን አገልግሎትን በሁሉም ክልሎችና ወረዳዎች ውስጥ ለማስጀመር ብሎም ትግበራውን በጀመሩ ወረዳዎች ላይም ውጤታማ በሆነ መልኩ ለመተግበር አንዳንድ ተግዳሮቶች ማጋጠማቸው አልቀረም።
ችግሩ ያለው መድኃኒት ጋር ህዝብ እየተቸገረ ነው። መድኃኒት አጠቃቀም ላይ እየተቸገረ ነው። በሕክምና ላይም፣ በላቦራቶሪም፣ በአልትራሳውንድ፣ በራጅ፣ በሁሉም ግን ነፃ እየታከመ መድኃኒቱ ጋር ሲደርስ ነው ችግር ያለበት። በቃ
በጣም በከፍተኛ ደረጃ የግብአት እጥረት አለባቸው። የፋይናንስ የስራ ማስኬጃ እጥረት አለባቸው። ስለዚህ አንቀሳቅሳቸውም። ዘንድሮ በተለየ ሁኔታ በተለይ በሁሉም ክልሎች በደቡብም በሲዳማም የስራ ለመስራት የሚያስችሉ ጽሕፈት መሳሪያም ጭምር ገዝተው አንዳንድ የሚያስፈልጋቸው ነገር ለስራ ምቹ የሚሆንላቸውን ነገሮች ተሟልቶላቸው እየተንቀሳቀሱ አይደለም።
የመዋቅሩ ላይ ያለው የሰው ኃይል ማነስ ነው። የመዋቅሩ እንግዲህ እንደሚታወቀው ሶስት የሰው ኃይል የያዘ ነው። የማጠመ አንድ scheme ስንል ሶስት ሰዎች ነው ያሉት። አንደኛው የእሱ ኃላፊ ነው። ሁለተኛ የተሰበሰቡትን ገንዘብ ፋይናንሱን የሚሰራ ነው። ሶስተኛ ደግሞ መረጃ የሚይዝ ነው። ይሄ በቂ አይደለም።
ሁሉን አቀፍ የጤና ሽፋንን በ2023 ዓ.ም ለማሳካት የማህበረሰብ አቀፍ ጤና መድንና የማህበራዊ ጤና መድን አገልግሎት ትግበራዎች ከፍተኛ ሚና አላቸው እያልን የዛሬውን ፕሮግራም ባለሙያዎቹ በሚያስተላልፉት መልእክት እናጠቃልላለን። ሰላም።
ጤና ተቋማት የጤና መድን አገልግሎት ተጠቃሚዎች ሲመጡ በዛ ልክ አገልግሎቱን በተናገረነው ልክ፣ ግንዛቤ ባስጨበጥነው ልክ፣ አምኖ አባል በሆነ ልክ አምኖ እድሳት አባልነቱን በየጊዜ ያድሳል። So በዛ ልክ እሱ ምንድነው ሁልጊዜ ጤና ተቋሙ ለእኔ አገልግሎት ይሰጠኛል ብሎ ነው የሚጠብቀው። So ከዚህ አንጻር ግብአት የተሟላ መሆን አለ።
ህመም መች እንደሚመጣ አናቅም፣ መች እንደምንታመም አናቅም። የዛን ሰዓት ገንዘብ እጃችን ላይ ላይኖር ይችላል። ግን አንዴ የአመት ጤና መድን ቢከፍል አመቱን ሙሉ ዋስትና አለው። ቢያንስ በቃ የጤናዬን ዋስትና አስቀምጫለሁ፣ ቀጣይ ያለው የሌላ ህይወቴን ብሎ ልጥር ይችላል፣ የሌላው ልለፋ ይችላል። እና ይሄንን ህብረተሰቡ ቢገነዘብ።
ተመልካቾቻችን፣ ዛሬ በየካቲት 12 ሆስፒታል ሜዲካል ኮሌጅ ተገኝተናል። እዚህ የተገኘንበት ዋና ምክንያት ደግሞ በሆስፒታሉ የቀዶ ሕክምና ስፔሻሊስት ሐኪም የሆኑት ከዶክተር ሱራፌል ሙላቱ ጋራ ቆይታ አድርገን ስለ ስራቸው፣ ስለ አጠቃላይ ስለ ህይወት ልምዳቸው እንዲያካፍሉን ነው። መልካም ቆይታ። ዶክተር፣ ለቃለ መጠይቁ ፈቃደኛ ስለሆኑ በጣም አመሰግናለሁ። በቅድሚያ እስኪ ስለ ትውልድና እድገት ሁኔታ አንስተን በዛ እንጀምር።
ተወልጄ ያደግኩት እዚሁ አዲስ አበባ ነው። አዲስ አበባ ተወልጄ ያደግኩኝ ምስካየ ኅዙናን ነው የተማርኩት። ከመዋለ ሕጻናት ጀምሮ እስከ 12ኛ ክፍል ድረስ ሙሉውን ጊዜን እዛ ነው ያሳለፍኩት። ከዛ በጥቁር አንበሳ በአዲስ አበባ ዩኒቨርሲቲ ሕክምና ፋክልቲ የሕክምና ትምህርቴን ተከታትያለሁ ማለት ነው። ከዚያም በመቀጠል የ2 ዓመት አገልግሎት ጊምቢ የሚባል ቦታ ካገለገልኩ ከሰራሁ በኋላ ለአጠቃላይ ቀዶ ጥገና specialty ትምህርት አለፍኩኝ ማለት ነው። እሱን ትምህርት ለ5 ዓመት ተማርኩኝ። ከዛ ጊዜ በኋላ graduate ካረኩኝ ጀምሮ በስራ ላይ ነኝ ማለት ነው።
እስኪ ዶክተር፣ ወደ ጤና ሙያ የገቡበትን አጋጣሚ ያስታውሱታል? እንዴት ነበር ወደ ጤና ሙያ የገቡት?
ብዙ factor ኦች አሉት። አንድ ምክንያት ብቻ አለኝ ብዬ አላስብም። ግን ያው በጎ ተጽዕኖ በተለያዩ አጋጣሚዎች በህይወቴ ላይ ያለፉ አሉ። ከዚያም ባለፈ ደግሞ አባቴ በአዲስ አበባ ዩኒቨርሲቲ የሕክምና ትምህርት ቤት pharmacognosy የሚባል ትምህርት ያስተምር ነበር። School of Pharmacy የፋርማሲ ትምህርት ቤት ውስጥ አስተማሪ ሆኖ ለረጅም ጊዜ ያገለግል ነበር እና ትልቁ ተጽዕኖ በሱ በኩል ያለውን ነገር በቅርበት ማየት ስለምችል፣ ስለ በሽታ አይነቶች፣ ስላሉት የሕክምና አማራጮች ከልጅነት ጀምሬ ማየት የምችልበት እድል ስለነበረ፣ እንዲሁም ያው የማገልገሉ የሙያው የሚያሳድረው በጎ ተጽዕኖ ስላለ እሱ ነገር እንደማረከኝ ነው የማስበው።
ስራ ልምዶ ምን ይመስላል? የት የት ሰሩ፣ ምን ምን ስራዎችን ሰሩ የሚለውን ነገር ብንመለከት።
ቀጥታ ከተመረቅኩኝ በኋላ የተመደብኩት በምዕራብ ወለጋ ጊምቢ የሚባል ቦታ ነበረ። እዛ አዲስ ሆስፒታል ነበረ። ለዚህ የመጀመሪያዎቹን 2 ዓመታት እዛ ነው ያሳለፍኩት። በአጠቃላይ ሐኪምነት ደረጃ ሰፊ የሆኑ በዛው በአካባቢው የነበሩ የበሽታ አይነቶችን እናክም ነበረ ማለት ነው። ስለዚህ በጣም የማስታውሰው፣ በጥሩ ጎኑ የማስታውሰው የመጀመሪያ ጊዜ ቆይታ የነበረው በዛ አካባቢ ነበረ። ከዛ በመቀጠል ወደ ትምህርት ነው የመጣሁት ማለት ነው። የ surgery ትምህርትን አገኘሁኝ። ለ5 ዓመት የ surgery specialty ትምህርት Pan African Academy of Christian Surgeons የሚባል ተቋም ውስጥ ነበረ። በ scholarship እዛ ገብቼ እዛ ለ5 ዓመት ተማርኩኝ ማለት ነው። ስለዚህ የአጠቃላይ ሕክምናውን ትቼ ወደ ቀዶ ሕክምናው ትምህርትና የሕክምናው ዘርፍ ለ5 ዓመት እዛ ቆየሁኝ ማለት ነው። እየሰራን ስለምንማር የ specialty ትምህርቱን እዛ ቆየሁ። ከዛ በኋላ አንድ የመጀመሪያዎቹን 2 ወራት ከተመረቅን በኋላ እዛው ሶዶ ክርስቲያን ሆስፒታል በአጠቃላይ ቀዶ ሕክምና ዘርፍ ካገለገልኩኝ በኋላ ወደ አርሲ ነገሌም አካባቢ ጋምቦ የሚባል የገጠር ሆስፒታል አለ። በዛ የገጠር ሆስፒታል ሳገለግል ቆየሁኝ ማለት ነው። በአዲስ አበባ ከመጣሁኝ ወደ አንድ አመት፣ አንድ አመት ተኩል ያህል በቅዱስ ገብርኤል ሆስፒታል አጠቃላይ ቀዶ ሕክምና ዘርፍ ሰርቻለሁኝ። ከዚያ ላለፉት 4 ዓመታት ደግሞ በየካቲት 12 ሆስፒታል ሆኜ እያገለገልኩኝ ነው ማለት ነው።
የቀዶ ሕክምና ስራ ከሌሎች ሙያዎች፣ ከሌሎች የሙያ ዘርፎች ልዩ የሚያደርገው ነገር አለ ወይ? እስኪ ልዩ ባህሪው ምንድን ነው ማለት ይቻላል?
ብዙ ልዩ የሚያደርጉት ነገሮች አሉ። በእርግጥ ዋናው ነገር ከታካሚው ጋር፣ የሕክምና አገልግሎቱን ከሚቀበለው ሰው ጋር የሚፈጥረው በእምነት አካሉን አሳልፎ በመስጠት ላለው በሽታ መፍትሄ ለማግኘት በሚመጣ ሰውና ያንን አገልግሎት ለመስጠት በሚመጣ የሕክምና ባለሙያ መካከል ያለ ጥብቅ የሆነ ግንኙነትም ይፈልግ እና በእምነት ላይ፣ በአክብሮት ላይ የተመሰረተ የሕክምና ዘርፍ ነው።
ለሕክምናው ዘርፍ ወይም ለዚህ ሙያ ያበረከቱት አስተዋጽኦ ካለ ያን አስተዋጽኦ ቢነግሩንና ላደረጉት አስተዋጽኦ ደግሞ ያገኙት ማበረታቻም ካለ አብሮ ቢገልጹልን።
የ specialty ትምህርቱን ያገኘሁበት ዘርፍ የ laparoscopy ወይም ደግሞ ሆድ ሳይከፈት ሊሰራ የሚችለውን ኦፕሬሽን አይነት እንድሰለጥን እድል ሰጥቶኝ ነበረ። ስለዚህ በዛ መልክ ያንን የኦፕሬሽን አይነት፣ ያንን የቀዶ ሕክምና አይነት በእኛ አይነት ሆስፒታል አይነት በህዝብ ተቋም ውስጥ አገልግሎት መስጠት እንዲጀምር ያንን ማድረግ የምችልበትን ሁኔታ አግኝቼ እሱን ማሳካት ችያለሁኝ። ስለዚህ ያ አገልግሎት በእኛ ሆስፒታል እየተሰጠ ይገኛል። በዛ በጣም ደስተኛ ነኝ። የተሰጠ የተለየ recognition ባይኖርም በጣም ግን ውጤታማ መሆኑ፣ ሰዎች እየተጠቀሙ መሆኑ፣ ከዛም በላይ ደግሞ እኛ የምናሰለጥናቸው የሕክምና ባለሙያዎች በእኛ ስር ያሉ አሉ።
ትልቅ ዋጋ የምሰጠውና በዛ ደስተኛ የሆንኩበት ነገር ነው ማለት ነው።
አሁን ደግሞ ወደ ግል ባህሪው እስኪ እንምጣና ዶክተር ሱራፌል ትሁት ናቸው፣ አገልጋይ ናቸው የሚል ነገር ሰምተናል እና እርስዎ ስለ ራስዎ የሚሉት ነገር ካለ፣ በተለይ ታካሚዎችን ጋር ያሉት ግንኙነት ምን ይመስላል የሚለውን ነገር እስኪ።
ከታማሚ ግንኙነት አንጻር የትኛውም ታማሚ ያው የሆነ ችግር ገጥሞታል፣ መታከም የሚፈልግበት፣ ተስፋ የቆረጠበት ወይ ደግሞ ጥያቄ የሆነበትን ጉዳይ ይዞ ስለሚመጣ ያንን ሁልጊዜ ከግምት ውስጥ በማስገባት ከሱ አንጻር ሳይሆን ከራሴ አንጻር፣ ከራሴ ሀሳብ አንጻር ሊረዳ የሚገባው ሰው እንደቀረበ በማሰብ ራስን ለጥያቄዎቹ ክፍት በማድረግ እና ግልጽነትን፣ መግባባትን መሰረት የሚያደርግ ግንኙነትን በመጀመር ነው ለመስራት የምሞክረው። በምችለው ሁሉ፣ በሚገባኝ ነገር ሁሉ ስለ በሽታው በመግለጽ መግባባት ላይ እንድንደርስ፣ አማራጮችን በሙሉ እንዲያውቀው በማድረግ፣ ጥያቄዎችና ያልገባቸው እንትን ካለ በቀላሉ መልስ መስጠት እንዲቻል መጠየቅ የሚችሉበት አይነት ግንኙነት፣ ነፃ የሆነ ግንኙነት እንዲኖር እሞክራለሁ።
እስኪ በስራው ላይ ያጋጠሙት መልካምም እንዲሁም ትምህርት ሊሆን የሚችሉ ገጠመኞች ካሉ ቢያጫውቱ።
አንድ ወቅት ላይ አንድ እኛን የሚያስተምረን፣ surgery የሚያሰለጥነን ሰው በ surgery ሕክምና የሚፈልግ ህመም ይታመማል። Appendicitis ይታመማል። የትርፍ አንጀት ህመም ታሞ እኛው ባለንበት የገጠር ሆስፒታል ውስጥ፣ ወደ ሌላ ቦታ ሊሄድ የማይችልበት፣ እኛው ባለንበት የገጠር ሆስፒታል ውስጥ ታሞ ይሄ አጋጣሚ ይፈጠራል እና ስለዚህ ሊረዳው የሚችለው ሰው እኛው ነን ማለት ነው። ባለን በተሰጠን በምናውቀው ሙያ ለመርዳት መሞከር ነው እና በጣም ይጨንቃል። ግን በጥሩ ሁኔታ ያንን ኦፕሬሽን አድርገናል። Complex ም አልነበረም፣ የትርፍ አንጀት ኦፕሬሽን ስለነበረ፣ ግን እሱን አጋጣሚ አልረሳውም።
በመጨረሻም ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦት። አጠቃላይ ስለ ስራው ለማህበረሰቡም ለባለሙያዎችም ሊሆን ይችላል።
ሁሉም ባለሙያ በተሰጠው የሙያ ዘርፍ በሚያውቀው በሚችለው በአካባቢው ባለው resource ተጠቅሞ የሚገባውን ነገር ማድረግ ይችላል። ለዛ ደግሞ ቀና የሆነ ልብ፣ መተባበር፣ መስማማት፣ ከአካባቢው ካለው ሰው ጋራ በአንድ ልብ መስራት ይፈልጋል። እሱ ካለ ብዙ ልናረጋቸው እንችላለን ብለን ማንገምታቸውን ነገሮች አርገን ራሳችንን ልናገኝ እንችላለን። በዚህ አጋጣሚም ደግሞ የሆስፒታላችን አገልግሎት መስጠት ከጀመረ 100 ዓመታትን አስቆጥሮ እሱን በማክበር ሂደት ላይ ይገኛል። ስለዚህ አብራችሁን እንድታከብሩ ይህንን በዓል እና ደግሞ ይህንን ረጅም ጊዜ የአገልግሎት የህብረተሰብን የማገልገል ምልክት የሚሆንን እንድናበረታታና ለቀጣዩም አገልግሎት እንድንነሳሳበት እላለሁ። አመሰግናለሁ።
ዶክተር፣ እንግዲህ ይህን የመሰለ ጊዜ ስለሰጡን በጣም አመሰግናለሁኝ። ከበራችሁ ተመልካቾቻችን፣ እንግዲህ ከዶክተር ሱራፌል ሙላቱ ጋር ያደረግነው ቆይታ ይህን ይመስል ነበረ። አብራችሁን ቆይታችሁ ስለተከታተላችሁን በጣም እናመሰግናለን። ሰላም።
አይዟችሁ፣ ተረጋጉ፣ ከፈት ከፈት አድርጉ። የአንጎል ንዝረት መቋረጥ ውጤት ነው። በውሃ በክብሪትና በመክበብ ለበለጠ ጉዳት ይዳርጋል እንጂ ሕክምና አይደለም። የሚያዋጣው የመጀመሪያ ሕክምና እርዳታ እንዲያገኙ ማድረግ ነው። በነገራችን ላይ የሚጥል ህመም ከሰው ወደ ሰው አይተላለፍም። ልብ ይበሉ፣ የሚጥል ህመምን በሕክምና እገዛ መቆጣጠር ይቻላል።
ጤና ሚኒስቴርና አጋሮቹ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ለዛሬ ያዘጋጀነው ጤና ነክ ጉዳዮቻችን እነዚህን ይመስሉ ነበር። በሚቀጥለው ሳምንት እስክንገናኝ ድረስ ናትናኤል ተስፋዬ ከመላው ስቱዲዮ ባለሙያዎች ጋር እንሰናበታለን። መልካም ሳምንት።